ጋቢና ከኔ ላይ እንደምታዩት ነው። ከሳሪ ደግሞ
ጎበዝ ናት። በስነ ስርዓት ነው የምታወጣው። ወላሂ በይ።
ያማል ብዬ እንደዚህ እንዳንተ ተጨንቄ ምንም አያምም። ብቻ እዚህ ላይ ነው የምትዘከዝረው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። የሳዳና አሊ ቤተሰቦች ተናገር እንጂ ምነው ሳቅሳቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በጣም ደስ ብሎኛል።
መኪና ገዛው ልትል ነው?
አ?
መኪና ገዛው።
እና መኪና እንኳን ሰው እንኳን መኪና አውሮፕላን ይገዛ የለ እንዴ? ምን ችግር አለ?
ጀት ይጥል የለ እንዴ?
እና
እንዴት ናችሁ?
ልታካብጂ ነው እንዴ? አንቺ ነው ኢትዮጵያ ላይ ጭራሽ ምንም ነገር የማይሳካ መስሎሽ ነው?
ናይስ።
ለማንኛውም እንኳን ደስ ያለ በሉኝ፣ ደስ ብሎኛል። እንዴት ናችሁ እናንተ? ያው እኔ ታውቁኛላችሁ እንግዲህ አንድ ጊዜ የሆነ ያልኳችሁ ነገር ነበረ ካስታወሳችሁት።
ምንድን ነው?
እኔ መሪ ከያዝኩኝ መኪና ካለኝ በጣም ነው የሚመቸኝ፣ በጣም ነው የሚስማማኝ። በቀን አንድ ጊዜ እንኳን ብበላ በቂ ነው፣ በቂ ነው በቃ።
እንግዲህ አስተሳሰቡ እዚህ ድረስ ነው። መኪና ካለኝ እወፍራለሁ ብሎ ነው የሚያስበው አሊ ማለት ነው። ምንም ማድረግ አይቻልም። እኔ ግን ያው መኪና የፈለክበት ለመሄድ ምናምን አሪፍ ነው እንጂ አንተ መወፈር ጋር የሚያገናኘው
ምንም ሰው አለኝ አለኝ ካለ እኮ በቃ ነፍስያ ነው ውስጡ።
ቤንዚን ነው እንደ የምትሞላው አንተ መኪናው ወፍራለሁ እንደ እኔ የሰራሁትን ምግብ እየበዳ
በለበለው አንቺ ለዚህ ነው እንደዚህ የምትፍጨረጨሪው? እኔ እኮ ሌላ ነኝ።
መኪና ነው የምወፍረው ትላለህ። ለማንኛውም ዛሬ ማለት ነው ያው እንግዲህ እንደምታየውን ዛሬ እያዝናናኸኝ ነው።
ዛሬ እያዝናናኋት ነው። የሚገርማችሁ ነገር ማለት ነው እስከ ዛሬ ያሄድኩበት ብዙ ቦታ እንሄዳለን፣ አስጎበኛችኋለሁ። እናንተ ብቻ
መኪናው
ቪዲዮውን እስከ መጨረሻ አይታችሁ ደስታዬን ተካፈሉኝ። በጣም ደስ ብሎኛል። Like አድርጉት ቪዲዮውን፣ እንዲሁም ለ YouTube ቻናሉ አዲስ የሆናችሁ subscribe አድርጉ። የምትዩ ነገር ካለ እስኪ።
ያው እኔ የምላችሁ ነገር እንግዲህ ያው አሊ ዛሬ ደስ ብሎታል። በመኪና መወፍራለሁ እያለ ነው እንደሰማችሁት። እስኪ ደግሞ ስድ ምናምን አድርገኝና አብረው እኔ ጋር
በነገራችን ላይ አንቺ መኪና አምሮኛል ምናምን ስትይ ነበር ባለፈው ራሱ። እንግዲህ አጋጣሚ አምሮትሽን መወጣት።
መኪና አምሮኛል። እኔ በመኪና መሄድ በራስ መኪና እንደመሄድ ደግሞ ደስ የሚል ነገር ነው። ኢትዮጵያ እዚህ
ባጃጅ እንኳን ልግዛላት ብዬ እኔ ሶስት እግር አልፈልግም አለች ባለፈው።
ባጃጅ እንኳን
ምን ችግር አለው? ባጃጅ ተሽከርካሪ እኮ ነው እሱ።
ኧረ እኔ ባጃጅ ደስ አትለኝም።
ጋቢና ምናምን ስለሌላት ነው።
አዎ፣ ባልጋ ምናምን ለመቀመጥ አትሆንም። እኔ እንዲህ ተጠጋግቼ ጋቢና ልቀመጥ ነው በአንድ ቂጥ።
እንዲህ ብለሽ እንዲህ ወተፍ ነው። ለማንኛውም ቪዲዮን እስከ መጨረሻው ተመልከቱ፣ አብራችሁን ሁኑ። በጣም ብዙ ቦታ እንሄዳለን፣ እንዝናናለን፣ ፏ ብትን ዘና ምናምን እንላለን።
ያው እንግዲህ መኪናዋ አዲስ አይደለች እንዴ? ነው አ ያው ኢትዮጵያ ላይ አዲስ መኪና መግዛት ከባድ ነው የእናንተ እጅ ከሌለበት። ለማንኛውም ያው በአቅም ነው የተከራየም የገዛም ያው ነው ኢትዮጵያ አይደል? መኪና መከራየት መግዛትም ኢትዮጵያ ላይ ማለት ነው። ያው እንደነገርኳችሁ የተዋሰ ሰው መኪና ተውሰህም ቢሆን ተከራይተህም ቢሆን የራስ ያው ነው ገባ። ስለዚህ ያው ይሄ መኪና ብዙ እንዳታጨናንቁ እኔ ማን ነው ምናምን ገዛችሁ ምናምን ምናምን ብዙ ማታጨናንቁ ለማለት ያክል ነው። ምክንያቱም ያው እንደነገርኳችሁ ነው ማለት ነው። ለማንኛውም ዛሬ እስኪ ፏ እያልኩ ነው። ደስ ብሎኛል። ጋቤና ተቀምጫ ኢትዮጵያ ከመጣሁኝ ያው ባሌ ጋር ጋቤና ተቀምጫ አላውቅም።
እስኪ ጋቢና ተቀመጭና ልይሽ እስኪ እንደው ምን ያህል ያምርብሻል። ከውጭ ልቀርጽሽ። አንዳንድ ጊዜ ከውጭ ሰው ጋቢና ሲሆን ሁኖና እንደገና ሲነዳ መሪ ይዞ ለራሱ ከውጭ የሚያምርበት የማያምርበት ሰው አለ።
አንተ ግን ያምርብሃል።
እስኪ ልይሽ ነው አንቺ፣ ከዛ እኔ እንታይ
አንተም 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 አብረን እንታይ ሁለታችን እንዴት ነው ጋቤና ላይ አሪፍ ነን?
እኮ እንታይ ሁለታችንም። አይ እንግዲህ እንዲህ ታደርጉታላችሁ ማለት ነው። ከዛ በኋላ ደግሞ እና ጋቢና ከኔ ላይ እንደምታዩት ነው። ከሳሪ ደግሞ ኧረ ጉዴ! መኪና ብርቃችን አይደለም እያለች ነው ሳዲ።
አብዛኞቹ ታውቃላችሁ፣ ያው ኢትዮጵያ ነው እንጂ መኪና በጣም ኢትዮጵያ ብርቅ ነው፣ ውድም ነው። እኔ ብርቄ ነው።
ቲዩብ።
አማቲዩብ።
በነገራችን ላይ ይሄ ልጅ ማለት ነው በጣም የዋህ ልጅና በጣም ጥሩ ልጅ ነው። በቃ አይከፋው፣ አያስከፋ፣ አይናደድ፣ አያናድድ፣ ቅር አይለው፣ ቅር አያስብል፣ ሁለቱንም በቃ ነው፣ በቃ ሁለቱንም side የጠበቀ ምናምን በቃ እንከን የሌለው ልጅ ነው። አላህ ይጨምርልህ በሉት።
አላህ ይጨምርልህ።
ያው አንዳንድ ጊዜ ግን ከዚህ በጸባዩ የተነሳ በጣም ይጎዳል። በጣም በቃ እየተሰቃየ ነው። ብዙ ሰው ይጫወትበታል። ሰው ብልጥ ብልጥ ነውን ይጫወትበታል። ኢትዮጵያ ላይ ደግሞ ተንኮለኛ በጣም ብዙ ሰው አለ።
በነገራችን ላይ እኔና አህመድ አሁን በጣም ፈርተናል። ምክንያቱም ሰውየው መኪና አነዳዱ አስጨንቆናል። ኢትዮጵያ ላይ መኪና መንዳትና ያው ውጭ ላይ ከኢትዮጵያ ውጭ መኪና መንዳት ይለያያል።
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
አንደኛ መንገዱ ያስፈራራል።
እኔ ግልጽ ነኝ፣ እኔ ግልጽ ነኝ። ኢትዮጵያ ላይ መኪና እንደ መንዳት ደስ የሚል ነገር የለም።
ፊት ለፊት
ወይ ደግሞ መኪና ቢኖራችሁ በጣም ደስ ይላል ኢትዮጵያ ላይ።
እንዴት እንዴት?
ኢንሻአላህ ለሁላችንም አላህ ይስጠን።
አሚን።
እኔንም አላህ ይስጠኝ።
እኔ ባጃጅ በስተቀር አላምንም። መኪናም ኧረ ኧረ አሊ
ልቀቅ እንጂ መንገድ።
ካበላ እንግዲህ
እየሰማችሁ ነው። እንደ መኪና ደስ የሚል ነገር የለም። በነገራችን ላይ አሁን እዚች ጋር ማለት ነው ወደኛ መንገድ ነው፣ ወደኛ ገጠር ማለት ነው።
ሉጤ።
ሉጤ።
አሸዋ ሉጤ።
አሁን መኪና ይሄን መኪና ይዤ ወደዚህ ብገባ
አለቀ፣ አመዱ ነው። ይሄ ነው እንግዲህ።
ይሄ ነው ይሄ አሁን ይሄ ባጃጅ ከኛ አካባቢ እየመጣ ነው።
ወደ ልትሄድ ነው ታዲያ? ይኸው እስኪ ሰው እንዴት እንደጫነ ይኸውልኝ።
ሰው በጣም ጭኖ ነው። ወደ አንድ ባጃጅ ስምንት ሰው ነው የሚጭነው።
14 ሰው ከኋላ የሚደራረብ አንተ እንደ ከኋላ ተጭኖ።
ምን ነው? ምን ሆነህ ነው? እና ነፍስ ውጭ ነፍስ ግቢ መኪና ይደረባል። ኢትዮጵያ መኪና ተደርቦ ይመጣል። በአንድ መስመር ሁሉም አይነት መኪና በአንድ መስመር ነው።
እኔ እኮ እኔ የፈራሁት አሁን ሌላ ነገር አይደለም።
ከላይ የሚመጣው ከታች
ባሊ ብቃት ወይ ምን እንትን ያለ መንገዷ ጠባብ ናት።
አሊ ኢትዮጵያ መንገዱም ጠባብ ቢሆንም ኢትዮጵያ ላይም ደግሞ ነርቶ ያውቃል።
አዎ ኢትዮጵያ ሹፌር እኮ ብቃት አለው። አንቺ ትቀላለሽ እንዴ? ሰፊ መንገድና ምቾት ያለው እንትን ላይ የሚነዳ መሰለሽ እንዴ?
የመኪና አደጋ በየጊዜው በጣም ይመዘገባል።
በጣም curve ነው እንጂ መንገዱ ማታይ ምን
መጠንቀቅ አለብህ። በተለይ እኔ አሁን እርጉዝ ነኝ ፈርቻለሁ። አሁን ግን ወዴት ነው የምትወስደኝ?
አሁን በነገራችን ላይ ከሚሴ ተንስቼ ወደ ጭረቲ ምናምን እንደዚህ
ጨፈሩ ብቅ ልገባን እኮ አሁን ከዚህ በኋላ።
አሁን መመለሻችን ደርሷል። መመለሻችን ደርሷል።
ግን አንድ ነው ያለው።
ሀቢቢ ዳስኪ።
ጠዊል ጠዊል ትላላችሁ። ከባድ ሰው ነው ጠዊል። ባለፈው ግን ሰድበውሃል፣ ተናደህ ነበር።
እንዴ ወረዱብኝ። አሁን ተረጋግቻለሁ።
በነገራችን ላይ ባለፈው ማለት ነው እሱ ያለው
እዚህ ጉሬ ውስጥ ልግባ ነው።
ግን ምን ለማለት እንደፈለክ አልገባኝም። የዛ ቀን ምንድን ነው እሱ?
የቱ?
አማራ ምናምን።
እኔ መቼ ታዲያ እኔ እንደዚህ መቼ ያልኩ? በአላህ ግን ሀቂቃ አንተ እኮ ነው ያስመታኝ። ወላሂ አንተ እናቴ ምን እንደምትል ለማለት አይደል? ያን ቀን እንደዚህ እናቴ ስትላት ማለት ነው እሷ ወረደች።
ያው በየቦታው ለማለት የፈለጉት አባባላቸው ይለያያል።
አዎ ሰው
ችግር የለውም። ለማንኛውም ይቅርታ ጠይቀሃል። ለማንኛውም ዛሬ በጣም በጣም የሚያምር ቦታ ነው ያለው። ደግሞ ይሄ ቦርከና ይባላል። እዚህ ጭረቲና ከሚሴ መሀል ነው። ጭረቲ ወይ ደግሞ ጁማቴ ጁማቴ ነው የምትባለው። ጭረቲ።
ጭረቲም ጁማቴም ሁለቱም ቋንቋ።
ሁለቱም እና ቦርከና ነው። ይሄ ጫተራ ነው።
ገበያው ጁማ ቀን ስለነበረ ነው። ሲጅንጆሮ እንዴት ይጮሃል አንተ?
ዝንጀሮ እንዴት አይገባም?
አዎ።
ቀላል እኮ ቀላል።
እዚህ ግን ብቻዬን ብኖር ወጣ ብዬ ደስ ይለኛል።
ባላ ለማንኛውም ይሄ ቦርከና ይባላል። እኛ ከኛ አካባቢ ያለውን ውሃ ጥርግርግ አድርጎ ወደ አዋሽ ወደ አፋር ክልል ነው የሚወስደው።
በዚህ ነው የሚወስደው፣ ወደ አዋሽ። አዎ።
ክረምት ክረምት በጣም ብታዩት ይሄ ሞልቶ ምናምን በጣም ሰው ድረስ ይወስዳል።
ሰው ስንት ይሞታል።
በጣም ከባድ ነው። ደስ የሚል ቦታ ነው። ሰአዲን ደግሞ እንግዲህ እያስጎበኘዋት ነው። እዚህ መታታ
ድልድዩ ራሱ ስንቴ ተቀየረ ድልድዩ ናታ። ምን አንድ ሁለት
ሳዲ እንዴ ዛሬ ደግሞ ተመችቶ
ይሄ ድሮ በደርግ ጊዜ።
ይመቸኝ እንጂ ኑሮ አሁን እየተመቸኝ ነው።
እየተመቸሽ ነው። በ11ኛው ሰዓት ምነው ድሮ እንደዚህ ለምን አላማረብሽ?
አይ ቀስ እያለ እኮ ነው ያው ምቾት የሚመጣው ቀስ በቀስ ነው።
ነፍሰ ጡር አዎ፣ ነፍሰ ጡር እያደር ነው ሁሉ።
አይ ስለ ነፍሰ ጡር ነው ምቾት ላይ ነኝ። በነገራችን ላይ ሰሞኑን በቃ አዲሱ ቤት ገብተናል። እንዳያችሁ ደህና እንቅልፍ።
ደህና እንቅልፍ እየተኛችሁ በፕሮግራም ነው እየተኛችሁ ያላችሁ።
አዎ።
አሁን እስከ ዛሬ አልተኛችሁም ነው ስቃይ ነው ያቺ ትሞቃለችም ያቺ እውነት ለማውራት አሁን እንደው ውጡ ውጡ አይልም።
ውጡ ውጡ አይልም።
አዎ እኔ ራሱ ከገባሁ እኮ አልወጣም።
ተው።
ወላሂ ቅዝቃዜው በጣም AC ብሎ አዎ፣ በፕሮግራም ነው የተሰራው ተረጋግቶ ስለሆነ።
ይመቻል። አሁን ደግሞ AC ስናስገባ በዛ ላይ እ
አዎ። ፓ مكيف ነው የሚባለው።
ፍሊቱን ይሄ ባለ በ remote የሚሰራው እናስገባ።
ከየት ነው የሚባለው?
እቺ የምትሽከረከረው እንዳታመጣ እቺ።
አይደለም።
እቺ ብርድ ታሰማልታለች።
አይደለም ሰር አይደለም።
እሷ ጥሩ አለች። ወገብን በሽተኛ ነው የምታደርገው እሷ።
ኧረ የሪሞቱ መቀየር ግድግዳ በስቶ ማንን ይገጥማል?
ደስ ብሎኛል።
ደስ ብሏል። መኪና ስለነዳ ወፍራለሁ አለ። ስቄል ሞት እኔ ቅድም መኪና ስነዳ እኔ ወፍራለሁ ማለት ምን ማለት ነው? መኪና ስነዳ እንዴት አድርገህ ነው የምወፍረው አንተ?
ግን በነገራችን ላይ
እኔ እንጃ ወፍራለሁ። ምቾት ነው።
ሀሳብ ትጨርሳለህ ማለት ነው።
አዎ በቃ ጭርስ ነው ማለት ነው።
ወላሂ በል።
ወላሂ እንዲህ ጭርስ ነው ማለት እንዲህ ጭርስ።
እኔ ደግሞ ባይ ስነዳ ወፍራለሁ። ባይ ጋር ነው አዳፕት ነው ሶስት እግር ጋር ከትርፏ ላይፏ ገባ ባጃጅ ተብሏል እኮ።
ከትርፏ ላይፏ።
አዎ ምንም ብር የላትማ ከተማ ውስጥ ዝም ብለህ መንቀሳቀስ እንጂ ከትርፏ ላይፏ ተቅሳ አላየህም?
ላይፍ ላይፏ ማለት
ላይፏ ምንድን ነው ታዲያ?
ዩኒቨርሲቲ መግባት አስፈልጋል።
ብዙ ህይወት ብዙ ህይወት ታሳልፍባታለህ ማለት ነው።
ኧረ ላይፏ ምንድን ነው?
በጣም ብዙ ነገር አላት።
በቃ ሌላው ቢቀር
አሁን መኪና ይሄ መኪና ይዘህ ብትመጣ ሴቶቹ ጋር አይሰሙህም።
የከሚሴ ሴቶች ናቸው እነዚህ።
ሁሉም ሀገር ላይ።
ኧረ ተው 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 ተው። አዲስ አበባ ሂደህ በባጃጅ ኧረ አይነዋ።
አዲስ አበባ አይሰሙም። መስሚያትት ነው። እዛ አይሰሙህም። እዛማ V8 ምናምን።
ከሚሴ ላይ ብቻ በለኝ በቃ።
ግን እቺን ይዘህ ከሄድክ እዛ አይሰሙህም እኮ አዲስ አበባ ራሱ እውነት ብናወራ እቺን ይዘህ ብትሄድ አዲስ አበባ
ማ ከባድ ነው። ይሄ ኮሮላ እኮ ነው።
ቪትስ እያዘ አይደል?
ያቺማ ተው ባጃጅ ይሻላል። ከዛ ፒስታ የማይገባ መኪና ነው ሲጀምር።
ምን ሆና ነው ሰዎች ተጣልተው ነው?
አይደለም።
ትርጉም።
ትርጉም።
ትርጉም በስለሽ።
Mana መዲና ወልገኛ እያሉ ነው። መዲና ቤት እንገናኝ እያሉ ነው። እኛ እኔ ስንት ቋንቋ እችላለሁ መሰለህ? አረበኛ እችላለሁ፣ ኦሮመኛ እችላለሁ፣ አማርኛ እችላለሁ። ከዛ አንዱ ምንድን ነው አለኝ?
እንግሊዝኛ ትሞካከራለህ።
ትንሽ አዎ። No problem። አዎ ትንሽ ትንሽ።
No, no problem።
No problem እኛንም እናውቃለን። የምታዩት ይሄ ድልድይ ይባላል። ይሄ እንግዲህ ማን ይባላል መሰላችሁ? ሙሉቄ ይባላል። እ ቦርከናል ድልድይ የሚባል ሌላ ስም ማን አለው? አሁን ይሄ ሙሉቄ።
ሙሉቄ። ሙሉቄ ዘብ ይጠበቃል እኮ ይሄ ነገር በነገራችን ላይ በቦምብ እና ፈነዱ ድሮ ሽፍታዎቹ ወላሂ ይጠበቃል።
በነገራችን ላይ ይሄ ጣሊያን የሰራው ነው አይደል? ይሄንኛው
ይሄኛው ጣሊያን የሰራ ነው። ይሄ የምታዩት ማለት ነው።
አ የፈረሰው።
የፈረሰው ጣሊያን የሰራ ነው። ይሄ ያኛው ደግሞ ደርግ የሰራ ነው። ያኛው ደግሞ በወያኔ ዘመን
በኢህአዴግ ዘመን በኢህአዴግ ወያኔ አትበል።
በኢህአዴግ።
ምን ወያኔ ብቻ ነው አልክ ሀገሩን የሰራው።
ሩህ አለው። እስኪ አስቀምጠው። ወላሂ በል አምጣ አምጣው። ቆይ ቆይ።
ሳዲ ላይ ሳዲን ስጣት ተያዘው በእጇ።
ና ና ሳዳት ይዘው ይዘና ስንት ብር ነው? ና እስኪ እስቲ እሱ ነው እኮ ሩህ አለው። በእጅ ንኪ አንድ አይወጋሽ።
የሀይቅ ልጅ እኮ ናት። ምን ሆነህ ነው?
እስኪ ጅራቱ ያዥ። እሱ ነው እኮ ነው ያለው። ጅራቱ ያዥ ሳዳ ምስኪን ነው። ሳንታ በኋላ ግን አትግደለው። ወይኔ ወንዴ እስኪ ይሄን በስተው ነው እዚህ ጋር ያለው። አውዝ ቢላሂ ሚነ ሸይጣን ወላሂ አልወድም እንደው እኔ አልወድም እፈራለሁ። አንተ ልቀቀው፣ አያ ብሩን እንሰጣለን፣ 20 ብር እንሰጣለን። ልቀቀው።
ለምን ይለቀዋል? ይበላል።
ልበላ ነው። አሪፍ ነው። የዚህ መድኃኒት ነው። እንዴት ይሸጣል ግን አንተ? አስሚ ያስይዛል። አዎ አዎ።
ስሚኝ ባለሽ ማለት ነው። አየሽ አሳ እንደዚህ እዚህ ያመጣሁልሽ። አሳው ጭንቅላቱን ያዥ፣ ጭንቅላት።
ተው ይበላሻል። አፈሪም ወላሂ ቤት ያው የሀበሻ ነው ያስጠላል።
እኛ ጋር ያለው አሳ በጣም
ይሄ በሽተኛ ነው ሲሸት ራሱ።
ሽታው ምናምን ሳይሆን አሳ መሽተት ይታወቃል።
ለካ ሁሉም ሽታ ስኔፍ አለው። ግን ጥቅም ያለ ምን ለምን ነው የሚጠቅመው አሳ ሳዲ?
አሳ በዚህ ከስጋ ነገሮች እኮ አሳ አንደኛ ነው።
ወላሂ ቤት በምን ነው ጥቅሙ? አሁን ብለቀው እንደዚህ ሆኖ ይሄዳል።
ማን ይገዛል? ይገዛል?
አዎ።
ተው።
Inni kun maamil micciiramatti dhufa isa hedduuni. Mee afaan Oromootiin dubbadhu irra. Mee wallahi. ከዚህ ውስጥ እንዴት አድርገሽ ልወጪ ነው አሁን? አሊ ይሸከምሽ። ነና ተሸከማት እናውጣ። ና ተሸከማት እንጂ። ማዘር ደህና ናችሁ? እዚህ ጋር የሆነች ሴትዮ ምላስ የምታወጣ እንትን ቆሻሻ የምታወጣው ጎበዝ ናት። በስነ ስርዓት ነው የምታወጣው። ወላሂ በይ አየሁት እኮ ነው ያወጣችልኝ ባለፈ። አሊ ደግሞ ውሸት ነው ይሄ እውነት አይደለም። ይኸው
አይናቸውን ቢያማቸው ይሻላል።
ደህና ይሆናል። ባትታመም አንተም ራሱ ይወጣልሃል።
አሁን ተገባ ማለት ነው። አሁን ታር ታወጣለች።
በዛ ላይ በልጅነት የገባ ቆሻሻ ታወጣለች። ማን ሄድና አውጣ።
እኔ በምላሷ ነው ያመኛል።
አያምም እኮ።
ወላሂ አምም፣ ወላሂ አምም።
አንተ መሆንህን ነው።
አላመመውም። ዝም ብሎ እሱ ለመሞከር ራሱን
ካለ ብዬ ነው።
ሀያ